ህገ መንግስቱ አይደለም የአዲስ አበባን ጉዳይ የብዙ ጉዳይ የማይፈታቸው አለ ማለት ነገር እሱ መስተካከል አለበት ነው። ህገ መንግስቱ literally የ TPLF እና የኦነግን interest ለመፈጸም ብቻ የተጻፈ ነው። የኢትዮጵያውያንን ፍላጎት እዛ ላይ አሻራ አድርጎ አላስቀመጠም። ያን ጊዜ በጦርነት መሳሪያ ይዘው መጥተው ገብተው ስለነበረ እነሱ ሁለቱ ይህንን ወደ ስልጣን ከመጡ በኋላ ይህንን ፕሮግራማቸውን፣ የፖለቲካ ፕሮግራማቸውን ህገ መንግስት አድርገው ጻፉት ነው። አሁን አንፈልግም፣ የእነሱን ፖለቲካ ፕሮግራም የእኛን የሚገዛን አድርጎ እንዲሄድ አንፈልግም። የእነሱ የፖለቲካ ፕሮግራም ነው። አሁን የምንፈልገው ኢትዮጵያን ሁላችንም እኩል ይሆነናል የምንለው የሚመቸንን ሰነድ ነው ማዘጋጀት አለብን። የፖለቲካ ፓርቲ ፕሮግራም irrelevant፣ የኦነግም የባልደራስም የሌላውን ፓርቲ interest ን የሚያካትት ሳይሆን ኢትዮጵያውያንን እንደ ዜጎች recognize አድርጎ እያንዳንዱ ዜጋ በሀገሩ ጉዳይ ላይ እንደሚመለከተው የሚያሳይ ሰነድ ነው የሚያስፈልገን ለሁላችንም። ይሄ ሰነድ ውስጥ ከዛ ቀጥሎ ይመጣል ምርጫም ብናወራው ሌላው ግን አሁን የለንም ሌላ option። ስለዚህ ምንድን ነው ማድረግ ያለብን? የፖለቲካ power መያዝ አለብን። ይሄ ህገ መንግስቱን ደጋግመን ነው የምናነሳው። Interest የለውም ብልጽግና፣ ምክንያቱም the same ነው፣ አንድ አይነት ናቸው እኮ። ብልጽግና የህወሓት ልጅ ነው ብያለሁ። የህወሓት ልጅ ከሆነ፣ ህወሓት ከሆነ ይህንን ሰነድ ያዘጋጀችው፣ ስለዚህ እሱ ሰነድ ላይ ችግር የለበትም። ስለዚህ መቀየሩን አይፈልጉም። በዚሁ እንዳለ ስልጣን ማስቀጠል። ይሄ ከሆነ ወደ ህዝባችን ወርድና የስልጣን ምንጭ ህዝባችን ህዝቡ ስለሆነ ህዝቡ ስልጣን ባለቤት ይህንን እውነተኛ እንዲያደርግ ባልደራስንም ሌሎችም ኃይሎች እንዲመጡ ወደ ስልጣን እናደርጋለን። ከዛ በኋላ ተነጋግረን ህገ መንግስቱን ማሻሻል አለብን፣ መቀየር ጭምር አለ። እንደኛ እምነት እንደ ባልደራስ ይሄ ህገ መንግስት የህወሓትና የኦነግ ሰነድ ነው። ስለዚህ ቀደን ነው መጣል ያለብን፣ አዲስ ነው መጻፍ ያለብን። የኢትዮጵያውያን ሰነድ የእነሱን ፓርቲ ፕሮግራም አይደለም። የኢትዮጵያውያንን የጋራ እንዲህ አይነት አስተዳደር ነው እዚህ ሀገር የሚያስፈልገው የሚል ሰነድ ማዘጋጀት አለብን። ይህንን ግን የምናዘጋጀው እንዳልኩ በሰላማዊ መንገድ ነው ትግላችን። ምንም የምናነሳው ነገር የለንም። በሰላማዊ መንገድ ህዝባችን እናስተባብራለን፣ እናደራጃለን። አደራጅቶ መብቱን ለማስከበር የሚችል ስርዓት ስልጣን እንዲመጣ እናደርጋለን። ይሄንን ማድረግ የምንችለው አሁን በሰላማዊ መንገድ ነው ካለን አሁን ባለው ስርዓት መንገድ ነው ማለት ነው ይሄንን መፈጸም የምንችለው።
መልካም፣ የመጨረሻ ላድርገውና ሁለት ሁለት ደቂቃ ልስጣችሁ። ምን ቢደረግ ይሻላል የሚለው ላይ።
የአሁኑ እኮ እድል አልተሰጠኝም፣ በአፌ ላይ ነው የተወሰደውና በምርጫ ይፈታል የሚለውን ነገር ማለት ነው።
ያልጨረሱት ነገር
ምንድን ነው፣ እኛ በምርጫ ይፈታል ብለን አናምንም። መሰረታዊ የሀገሪቷ ቅራኔዎች በምርጫ ይፈታሉ ብለን አናምንም። ነገር ግን በምርጫ ይፈታል ብሎ የሚያምን አካል ካለ ተጎጂ አንሆንም በምርጫም ብንገባ። ምክንያቱም ሰፊ የህዝብ ድጋፍ መሰረት ያለን ድርጅት ነን። እናም በህገ መንግስቱም የተቀመጡ ነገሮች አሉ። መነሻችን አሁን እሱ ነው። በኋላ እንዳሉት ቀዶ መጣል ይቻላል ያሸነፈው አካል። ለአሁኑ ግን ዳኛው መደላድሉ ይሄ ህገ መንግስት ነው። በዚህ ህገ መንግስት መሰረት ታግለን ምርጫውን ካሸነፍን ፊንፊኔን አንድ የኦሮሚያ ዞን አካል አድርገን እና የፌዴራልም የኦሮሚያም መቀመጫ ሆና ትቀጥላለች። ልክ እንደ አዳማ፣ ልክ እንደ ቢሾፍቱ ማንም ይኖርባታል። ሁሉም እኩል የመልማት መብት አለው። በፊንፊኔ ነዋሪ ለገጣፎ ሄዶ ቢዝነስ ማድረግ መስራት ይችላል። ይሄ የኦሮሚያና የፊንፊኔ እንደ ልዩ ታይቶ የሚደረገው ፍጥጫዎች ይቀራሉ። አሁን ኮንዶሚኒየሙም ጣጣ ያመጣው ኦሮሚያ ውስጥ ተሰራ ስለተባለ ነው። ኦሮሚያ የራሱ ህግ ያለው ክልል ስለሆነ፣ ፊንፊኔ ደግሞ ሌላ ስለሆነ፣ የዛን ጊዜ አንድ ዞን ከሆነ የአንድ ህግ መዋቅር ውስጥ የሚገባ ስለሚሆን ያ በአንድ ክልል ውስጥ የሚፈታ ጥያቄ ይሆናል። የድንበር ጉዳዮች በዛ ልክ ይታያሉ። እንደሚመስለኝ እኔ አሁን የባልደራስ ሁለት ነገር መለየት አለበት። ለዜጎች እንደ ኢዜማ የዜግነት መብት እና ሁሉም ዜጎች እኩል የሚሆን የዜግነት ፖለቲካ ከሆነ እሱ ሌላ ጉዳይ ነው፣ ሌላ discussion ያስፈልጋል። የአዲስ አበቤ ብሔርተኝነት ከሆነ ደግሞ እሱም ሌላ ጥያቄ ነው። የሚስቱት ነገር የአዲስ አበባ ልጅ ስሉ ወይ የፍንፍኔ ኦሮሞም የፍንፍኔ ልጅ እንዳለ ይረሱታል። ትልቅ proportion አማራ ሊሆን ይችላል አሁን ፊንፊኔ ውስጥ። ሁለተኛ second population ግን ኦሮሞ ነው፣ የሚታወቅ በ demography በአካባቢውም ኩታ ገጠም የሆነ እና አንዳንዴ ሲመስለኝ የባልደረሳ ትግል ዛፍ ላይ ወጥተህ ከስር ዛፉን እንደመቁረጥ ቅርንጫፍ ላይ ሆነ እንዴት ነው አንተ በሁሉ ነገር ተሳስረ ያለውን ክልል እምብርቱ ላይ ቁጭ ብለህ የእሱን ደግሞ ነፃ አውጪ ሸነግ ብሎ ድሮ ፌስቡክ ላይ የሚገልጡት ነገር አለ፣ ሸገር ነፃነት ግንባር። እንደዛ አይነት እሳቤ ከሆነ አንተ ዛፍ ላይ ሆነ ከስር ቅርንጫፉን እየቆረጥክ ራስህን suicidal ነው እያደረግክ ያለው እንጂ ህዝቦችን አብሮ የመኖር ያላቸውን ኢኮኖሚያዊ ትስስር ያንጸባረቀ አይደለም። ምን ልታደርገው ነው? እሺ ተከላከልክ በቆንጮራ በእውነት እስቲ ከፍንፍኔን ከኦሮሚያ ታድናለህ ታድናለህ።
ቆንጮራን ማምጣት ለምን አስፈለገ? እንደዛ ማለት ምን አስፈለገ?
ቆይ የኔ ተራ ነው፣ የኔ ተራ ነው።
ስርዓት አይደለም። እንደዛ ብላ
ችግር
እኮ አንተ ስትናገር ይኸውልህ እየተዋጋን ነው ብለሃል።
እኛ ከሰላማዊ ቆንጭራን ማንሳት ምን ያስፈልገዋል?
እየተዋጋን ነው ብለሃል። Literally ደግሞ የድርጅታችሁ አባላት ቆንጮራ ይዞ ሲሰለፉ ነበር።
አላየህም? ይሄ ትክክል አይደለም። ስርዓት ሰላማዊ ታጋይ ነን ብያለሁ።
ችግር የለውም። መልስ ይሰጣል። እናጠቃለን።
እንዋጋለን።
አሁን በሁለታችሁም
ሰላማዊ ታጋይ ነን just because for the record ጭምር ነው። ሰላማዊ ታጋይ ነን።
ሁለታችሁም ላይ
በሰላማዊ መንገድ ነው የምንታገለው።
ሰላማዊ ታጋይ ከሆናችሁ ተሆነ ደግሞ ልክ እንደ ኦነግ እጃችሁን አጥፋችሁ ነው።
ሰላማዊ ታጋይ ነን።
አሁን
በሰላማዊ ትግል ይህንን
እናንተን መንግስትን ወክላችሁ ጸጥታን እንድታስከብሩ
ይቅርታ
ያው ማስፈራራት እኮ ብዙ
አማጽያንን እንድታስታግሱ ማነው መብት የሰጣችሁ? ማነው መብት የሰጣችሁ?
በተደጋጋሚ
ሰላማዊ ታጋዮችን ሰልፍ የመበተን መብት ማነው የሰጣችሁ?
ይቅርታ፣ በተደጋጋሚ ከኦነግም ከብልጽግናም ጭምር ይሄ አይነት ማስፈራሪያ እኛ ላይም የአዲስ አበባ ሕዝብ ላይም እየደረሰ ነው። ከበናችኋል የሚል አለ። አሁን ሰምተህ ከሆነ እዚህ መሀል አዲስ አበባ ሆነ ዙሪያ ኦሮሞ ተከቦ ዝም ብለህ እንዴት አድርገህ ትኖራለህ የሚል ማስፈራሪያ እያነሳ ነው።
ችግር የለም አቶ ጌታ።
አሁንም ቢሆን
ይኸውልህ አሁን የኔ ተራ ነበር፣ ጣልቃ ገባ።
ወደዚህ
ትክክል ስላልሆነ እንደዚህ አይነት ንግግር
በተራክ መናገር ትችላለህ። ዲሞክራሲን የማታከብሩ ስለሆነ ነው እንጂ አይደለም።
አቶ ጌታነህ ይቅርታ አቶ ጌታነህ ሁለታቸው አቶ
እድሉ ሲሰጥህ መናገር ትችላለህ።
ችግር የለም፣ ችግር የለም። እድሉን እኮ እየሰጠን ያለ ነው።
ከቆንጨራ ጋር ምን ያገናኘዋል?
ይኸውልህ አንተ ኦነግ ሸኔ የሚባል የሌለ ድርጅት
ምንም ችግር የለም።
አንተ ነህ ያልከው።
አይደለም።
የሚገላለ እኮ አለው ጃልመሮ እኔን የሚመራው እያለ አቶ ዳውድ
ስማ። ኦነግ ሸኔ ነው፣ ኦነግ ሸኔ ነው መሮ የሚመራው።
ማንፈቺ ማናስፈቺ እያሉ መሳሪያ እንደያዙ እየተናገሩ ባንኮች ተዘረፉ፣ ኦነግ ሸኔ ዘረፈ ብሎ
Evidence ታመጣለህ። 17 ባንክ ንገረኝ የት branch?
መንግስት ነው የነገረን። በቴሌቪዥን እኔ ምን አውቃለሁ?
የት branch?
መንግስት ጭምር ይሄንን ባንክ ተዘርፏል፣ ይሄንን የዘረፈው ኦነግ ሸኔ ነው እያለን ሰዎች እየተገደሉ፣ ሰዎች በማንነታቸው እየተገደሉ ይሄንን deny አድርገን ከዛ ባለፈ
ይሄ ነው።
አንዴ አንዴ አሁን ካለዛ ፕሮግራሙ ሊቋረጥ ነው። ቆይ አንዴ ይቅርታ፣ ምንድን ነው እንደዚህ አይነት ችግሮች ነው በምን መንገድ እንፍታቸው ያልኩት። አሁን እነዚህ መቋጫ የሌላቸው ችግሮች አሉ። ተመልካቾቻችን እንደሚታዘቧቸው አሁን ሁለት ሁለት ደቂቃ ነው የምሰጠው።
ቅድም ያልኩህ
2 ደቂቃ የመጨረሻ ሀሳብ እንዴት እንፍታው?
እድሌን እየጣልቃ እየተገባብኝ ነው።
ጣልቃ መግባቱ ይቁም ከዚህ በኋላ ያው discussion
ይኸውልህ ኦነግ ሸኔ የተባለው ድርጅት የለም። የኦሮሞ ነጻነት ጦር የሚባል ከሆነ እሱ ሌላ ጉዳይ ነው። እሱን እንደዛ ያዘው።
ሁለቱ ይለያያሉ ማለት ነው። በስም እንኳን
አናቅም። ይሄ ኦነግ ሸኔ የሚባለውን ድርጅት በፍጹም ኦሮሚያ ውስጥ አይታወቅም።
የኦሮሞ ነጻነት ጦርስ የት ነው ያለው አሁን?
እሱ ግንባር ላይ ነው ያለው። እሱን መንግስት ማነጋገር ይችላል። ሁለተኛ 17 ባንክ ተዘረፈ እንደዚህ አይነት ምናምን ቁጥሩ እኮ መጥራት ይቻላል። ነገር ግን evidence ይሄ branch የዚህ ባንክ ንግድ ባንክ ይሁን ኦሮሚያ ይሁን ይሄ ተብሎ የሚጠቀስ ነገር የለም። አንዱ ይላል፣ ሌላው ያስተጋባል። እሱን ያዝልኝ። ሌላው አሁን የተባለው የምናየው የተደረገውን ገብቶሃል። ቆንጮራ ምስል ያነሳሁት የታየውን 17 ታታ እኮ ለገጣፎ ላይ ተይዟል። ቆንጮራ ይዞ አዲስ አበባ ሲገባ ተይዟል እኮ። ፖሊስ ኤግዚቢሽን እያሳየ የነበረ ቆንጮራው የት ማን ነው የሚያስገባው ይታወቃል። እና እኛም በመሰረታዊነት ራስን መከላከል ነው ብለን ጦር ይዘን አልወጣንም። ሰላማዊ ታጋይ ከሆን መስታወት ከተሰበረ መስታወት መሰበሩን ፖሊስ ሪፖርት አድርጎ ፖሊስ ያንን ጸጥታ monopoly over violence ያለው መንግስት ነው ብለን እጃችንን አጣጥፈን ተቀምጠናል።
አንድ ሰው ራሱን የመከላከል መብት የለውም? የመጨረሻ አማራጭ አንድ ሰው ራሱ ላይ የሚመጣን ጥቃት የመከላከል መብት የለውም ወይ?
እሱንም እኮ ፖሊስ ከሌለ አንተ በዛ አግባብ ያደረግከው ከሆነ ነው።
እንጂ ህዝብን ቀስቅሰ ራስን እንትን ነው ለሰልፍ የመጡባችሁን በሏቸው የሚለው ራስን መከላከል አይደለም። ያንተ ቤት ተገብቶ ያለ አግባብ ቤት ሊዘርፉ ካለ ያ ራስን መከላከል ነው። ግን አስፋልት ላይ የሚሄደውን ዱላ ይዞ መጥቶብሃልና ቆንጮራ ይዘህ ውጣ ማለት ራስን መከላከል አይደለም። ፖሊስ አለ፣ በገሃድ ነው እየተሄደ ያለው። እንዳልኩ ሊያም ይችላል። የሞተው አካል ላንተ ምንም ከሆነ ለዛ ድጋፍ መወጣቱ ላንተ ህመም ሊሆን ይችላል። ነገር ግን ያንንም ህመም ቢሆን ማስታገስ ነው ያለብህ። ሌላው አሁን እንዴት መፍትሄ ያገኛል የምለው እኛ እንደ ፓርቲ እንደዚህ አይነቱ አፍለኛ ብሔርተኝነት አገር ያጠፋል እንጂ በራሱ በፖለቲካ ሂደት ሊፈታ አይችልም። በምርጫ እንዳልኩ መኖር የነበረበት ሰከን ተብሎ በታሪክ እኛ ብቻ አይደለንም። ዋና ከተማ ላይ ጥያቄ ያነሱት ብዙ ሀገሮች የፌዴራል ሀገሮች አሉ። ዋና ጥያቄ ከተማዋን እኛም ገንብተናልና ድርሻ አለን የሚሉ እንዴት ፈቱ? የዓለም ተሞክሮን ቀምረ አሉ የሚባሉትን professional ኦች አስቀምጠ ማታየት ይችላል። ከታሪክ አንጻር የሚነሱ ፍንፍኔ በረራ ምናምን የሚባሉትንም ብዙ የታሪክ ባለሙያዎች አሉ፣ ብዙ የታሪክ ሰነዶችም አሉ። እሱም ተመርምሮ በሂደት በታሪክ ባለሙያ የሚፈታውን ለታሪክ መተው ይቻላል። በዛ በአፈታት ሂደቱ ላይ ከተስማማን ያ በሙያ እንትን ያለው ሰው የሚያመጣውንም ሀሳብ ለመቀበል ዝግጁ ከሆን፣ ሌላው የ physical possibility እና የማይታዩ የማይጨበጡ ህልሞችን ማለምም ደግሞ ማቆም አለብን። ገብቶሃል? እኔ ተነስቼ አሁን ለምሳሌ እኔ ላይ የሆነ ተዋስ ቢኖር ተነስቶ እዚህ ላይ ቢጨፍር ነፃ ነኝ ከበቴ ብል አይሆንም። የሚሆን ነገር አይደለም። የሚጨበጥ በእኔ እጅ ነው ያለው። በእኔ እጅ ያለውን ነገር ብዙ ባይሉ ያ ህዝቦችን አብሮ የኖረውን የህዝቦች አንድነት የአንድነት ገመድ ከመበጣጠስ ውጪ እና ህልውና አደጋ ውስጥ ገብቷል ብለ ሁከትን ከመቀስቀስና የአገርን አንድነት ከማፈራረስ ውጪ ጥቅም የለውም። ጥቅም የሚኖረው አንተ አብረህ ኖረሃል በዚህ ከባቢ ውስጥ በታሪክ እንደምንለው በአፈና በጨቋኝነትም ይሁን አሁን ወይም ደግሞ ክርስቲያን መንግስታቸው በጽድቃቸው ከተማን ገንብቶልንም ይሁን አሁን ግን በዚህ ከባቢ አብረናለን። በዚህ በቱለማ ምድር እኛ በምንለው ቱለማ ምድር አብረናለን። እንዴት ይሄን coexistence የሁላችንም ተጠቃሚነት አንዳችን ለአንዳችን ስጋት በማይሆንበት እናስቀጥል የሁላችንም የቤት ድርሻ የቤት ስራ መሆን ሲገባው በስሜት ተወራይተን የማይሆነውንና አብሮ የኖረውን ህዝብ መሀል ላይ ልዩነት ለመፍጠር መሞከር ትርፍም የለውም፣ አሸናፊም አያደርግም፣ መፍትሄም አያመጣም። በምርጫ ከተሄደ ግን ቅድም እንዳልኩ ኦሮሞም ፍንፍኔ ውስጥ የመምረጥ መብት አለው። እኛም ፍንፍኔ ውስጥ የመወዳደር መብት አለን። በ10ሩ ክፍለ ከተማዎች ቢሮ ነበሩን። በ snap election የ91ዱን ሽግግር ጊዜውን ከወሰድክ 70% አሸንፈናል ፍንፍኔ ላይ። ዛሬም non ኦሮሞ የሆነው non አማራ የሆነው እኮ ከ60-70% ይደርሳል። እና አንድ ወገን ብቻ ፍንፍኔ የኔ ነው ብሎ claim ማድረግም አይገባም። ህዝቦች ካሉበት እኛ በደንብ መለየት አለበት። ይሄ የብሔር ጥያቄ የሚያነሳው ብሔሮች ሉዓላዊ ስልጣን አላቸው፣ ክልሎች አሏቸው እና የሉዓላዊ የዛች ክልላቸው ሉዓላዊ ባለቤት ናቸው። እሱን ሌላውን አይኑር በሚለው ሂሳብ መተርጎም የለብንም። እንደዛ ከሆነ መቀሌ ውስጥ ሌላ ብሔረሰብ መኖር የለበትም። እንደዛ ከሆነ ባህር ዳር ሌላ ብሔረሰብ መኖር የለበትም እንደማለት ነው። እንደዛ አይደለም። ክልሎች በብሔር ነው የተደራጁት። እሱን እናጠፋለን፣ ሌላ ጉዳይ ሆነው ብሔር ብሔረሰቦችና ህዝቦች፣ እነዚህ ብሔር ብሔረሰቦችና ህዝቦች የሉዓላዊ ስልጣን ባለቤት ናቸው። State ኦች ናቸው የፈጠሯቸውና እነዚህ state ኦች በራሳቸው ክልል የራሳቸው የመጨረሻ ወሳኝ ናቸው። በዛ ክልል ውስጥ ያለው በነሱ ሉዓላዊ ስልጣን ስር ያለ መሆን አለበት ነው። ስለዚህ የፍንፍኔን ባለቤትነት ከቢሾፍቱ የማይለይበት በፍንፍኔ በኦሮሚያ እምብርት ስለምትገኝ፣ በኦሮሚያ ሉዓላዊ ክልል ውስጥ ስለምትገኝ ኦሮሞ እዛ ላይ claim ኡ በዚህ አግባብ ነው የሚታየው።
ይሄ ቀደም ሲል እርስዎ የህዝቦችን አብሮ መኖር ሌሎች ይጥሱታል እንዳሉት የሌሎችን ህዝቦች የመኖር ስጋት አያቀጭጭም? አብሮ የመኖር ስጋታቸው እንደዚሁ ግጭት አያመጣም? የአስተሳሰብ በራሱ ምክንያቱም የአስተሳሰብ ባልደራስ ፈጥሮኛል ካለ የአስተሳሰብ አንድ political ቀውስ አምጥቷል ማለት ነው ለባልደራስ መፈጠር። እንዴት ነው ሊታረቅ የሚችለው?
ይሄ ይኸውልህ ለምንድን ነው መሰለህ ስሜት የወለደ ነው። ይሄ በፍጹም ስጋት አይሆንም። ለምን ፍንፍኔን የተለየ የሚያደርገው ነገር የለም አልኩ። አዳማ በ population በሚኖረው population ከፍንፍኔ ያላነሰ ነው non ኦሮሞ ገብቷል። ስጋት አልሆነም። አሁን የፍንፍኔ ጉዳይ ነው ወደ አዳማም እየሄደ ያለው እንጂ ስጋት አልሆነም። 27 ዓመት ኖረዋል። ገብቷል። ማንም ከዚህ ውጣ ያለው የለም። አሁን አንተ ካነሳኸው ስጋት ይሆንብኛል ብለህ ካነሳኸው ትሆናለህ። Rather አሁን ፍንፍኔ ላይ ፍንፍኔ ዙሪያ የሚኖረው ህዝብ፣ ከፍንፍኔ ተፈናቅሎ ዳር የያዘው ህዝብ ፍንፍኔ ላይ በኦሮምኛ ሆስፒታል ይገልገል፣ ትምህርት ቤት ይኑረው፣ ከሚነቀልበት መሬት ግማሹ ይሰጠው፣ እሱም የከተማ ውስጥ integrate ያድርግ። አይ for good ይሄ suicidal ነው፣ ይሄ genocide ነው። ህዝብን ነቅለህ አንተ ከተማህን ማስፋፋት ልክ አሜሪካኖች ጥቁሮች ላይ ወይንም የ indigenous people በሚሉት ያደረጉት የዘር ማጥፋት ነው። እነሱ አሁን ተጸጽቶ indigenous
ይሄን የሚቃወም አለ ወይ አቶ በቴ? እኔ ከዚህ በፊትም ለሚኒስትሮች ምክር ቤት የቀረበውም ሰነድ ሁሉንም ስከታተል ስለነበረ ህጋዊና ስርዓታዊ ይሁን እንጂ
ይሄን ተቃውሞ እኮ
አይደለም። አሁን ምሳሌ ጥቁር አንበሳ ገብቶ በኦሮሞኛ ያገልግል የሚለውን በአዋጅና በህግ ተደንግጎ ህዝቦች አምነውበት ያገልግል እንጂ በግዴታና ውስጥ ለውስጥ በመሽሎክሎክ መሆን የለበትም የሚሉ ናቸው ሌሎች ያሉት እንጂ ኦሮሞኛ አዲስ አበባ ውስጥ መነገር የለበትም፣ ማገልገል የለበትም የሚል አለ ወይ?
እሱ ላይ ይኸውልህ በቃሉ የተነሳው የባልደራስ አነሳሱም የልዩ ጥቅም ጥያቄ ላይ ነው መነሻው የነበረው። ልዩ ጥቅም ለኦሮሞ አያስፈልግም ነው። እኛ ከዛ በላይ ነው ብያለሁ። ልዩ ጥቅም ግን ምንድን ነው ያለው? ልዩ ጥቅም ያለው አሁን ያልኩህን ነው ያለው። ኦሮሞ ፍንፍኔ ውስጥ ትምህርት ቤት ይከፈትለት፣ ሆስፒታሎች በተጓዳኝ ከአማርኛ በተጓዳኝ ለኦሮሞም service እንዲሰጡ በኦሮምኛ ቋንቋም ይገልገሉ ነው ልዩ ጥቅሙ። እና አንዳንድ መስሪያ ቤቶች የገበሬዎች ለምሳሌ ምርታቸውን እዚህ የሚሸጡበትን መሬት ያግኙ።
ይሄ አሁን
እነዚህ ነበሩ ልዩ ጥቅሙ። ባልደራስ ግን ይሄንን ልዩ ጥቅም ራሱ ትልቅ ነው። አንዱ ልዩ ጥቅም የሚከበርበት ለት ምን ስለሆነ ነው በሚል መነሻ ነው የተነሳው። የእኛ ግን ልዩ ጥቅምም አንፈልግም። ገብቷል። በ competency እንጂ ኦሮሞ ከእንትን ስለተወለድ ከኦሮሞ ስለተወለድ ይሄ መስሪያ ቤት ግባ መባል የለበትም። መሰረታዊ service ኡ እንደ ማንም ዜጋ እኛ ትግርኛም ተናጋሪ ሲመጣ ሆስፒታል ውስጥ በትግርኛ መገልገል አለበት ብለን እናምናለን። ምክንያቱም ይሄው ህዝብ እኮ አሁን አዲስ አበባ ላይ ይሄ ለኦሮሞ ለምን ይሄ ይደረጋል የሚለው ዋሽንግተን ዲሲ በአማርኛ service የሚያገኘው ህዝብ እኮ ነው። ከዚህ አማርኛ እንግሊዘኛ ይችላል ብሎ ተሰዶ ሄዶ እዛ ግን አገልግሎት በኒውዮርክ ከተማ በአማርኛ አገልግሎት የሚጠቀም ህዝብ የአባቱ ሀገር ኦሮሚያ ውስጥ ሆኖ ፍንፍኔ ውስጥ ለምን ኦሮሞ በኦሮምኛ ቋንቋ ይገለገላል ብሎ አይኑ ይቀላል። እና መሰረታዊ መብት ነው እዛም የሚከበረው diversity። ያ ሰው አንተ ህመምተኛ ነህ አይደል? ህመምተኛ ሆነ መጥተህ ሆስፒታል ህመምህን መናገር የምትችለው በአማርኛ ከሆነ ተርጓሚ ተፈጥሮለት መሰማት መቻል አለበት እንጂ ህመሙን የግድ አማርኛ ስለማይችል መግለጽ አቅቶ ሰው መሞት የለበትም ነው። ይሄ መሰረታዊ የሰው መብት ስለሆነ ነው አሜሪካ የተከበረው። ኦሮሚያ ውስጥ የማይከበርበት ወይንም ፍንፍኔ ውስጥ የማይከበርበት። For that matter አዳማ ላይ ሂድ፣ አሁን ፍርድ ቤት ክርክር ሲኖር በአማርኛ እንዲናገሩ እድል ይሰጣል እኮ። መቂ አሁን የተወለድኩበት ኦሮምኛ ትምህርት ሲጀመር A አፋን ኦሮሞ ከሆነ B C D ው section ኦች በአማርኛ ነበር የሚሰጡት። አስገድዶ በኦሮምኛ ተማሪ ያለው የለም።
መሰረታዊ መብት ነው።
ተረድቼዎታለሁ።
እየተከበረ ያለ እንዳልተከበረና አንተ መጤ ተብለ ከዚህ ውጣ እንደተባልክ ዘመቻ እንደተፈጠረብህ አድርገ አገር ቀውጠ በሰላም አገር ሌላ ጭቅጭቅ የምትፈጥር ከሆነ አንተ የሆነ የራስ ግብ አለ፣ ገብቶሃል?
ስለዚህ
የራስ ጥቅም አለ እንጂ ለህዝቡ ተጨንቀ አይደለም።
ስለዚህ ይሄ ይሄ አያስፈልግም ነው እርስዎ እያሉት ያሉት። መልካም፣ የመጨረሻ 2 ደቂቃ ልስጣችሁ ፕሮግራሜ ከማጠናቀቂያ።
ለእኔ 2 ደቂቃ ለማንኛውም ግን የሚገርመኝ በጣም እዚሁ ውይይት ላይ ከ103 በላይ ቢሮዎች ተዘጉብኝ፣ በፖለቲካ አመለካከታቸው ምክንያት ሰዎች ታሰሩብኝ የሚል የፖለቲካ ድርጅት የሚመራ ሰው አሁን መንግስት በውሸት fabricate ያደረገውን ክስ እንደ ክስ ቆጥሮ መሪዎቻችን እስክንድር ላይ ቆንጨራ ይዘው ወጥተው እንትን እንዲያደርጉ ምናምን የሚል የእሱን እዚህ ሲወራ ስሰማ personally በጣም ነው፣ እጅግ በጣም ነው።
አይ ችግር የለም፣ ይቀጥሉ። ሀሳቡን ይጨርሱ።
ያ ማለት ይሄ እንደዛ ከሆነ ልክ አሁንም ቢሮዎቸው መዘጋቱ፣ አሁን የጠቀሰልን ሰዎች መታሰራቸውና ሌሎቹ ምናምን የፖለቲካ ሳይሆን መንግስት እንደሚለው መንግስት እንኳን ማቅረብ አልቻለም። ማስረጃም መረጃም ማቅረብ ያልቻለውን በፍርድ ቤት ላይ እሱን እንደ ማስረጃ አድርጎ የአዲስ አበባ ባልደራስን ጨምሮ ሰውን እየቀሰቀሰ ቆንጨራ ሲይዞ ለገጣፎ ላይ ተይዞ እንደዚህ ብሎ መናገር እጅግ በጣም ነው የሚያሳዝነው። እጅግ በጣም ከዚህ የበለጠ መናገር ያቅተኛል፣ በጣም ብዙ ነገሮች ላይ ማለት ነው። ግን ለማንኛውም ልዩ ጥቅም አገራችን ነው ካልን ሁላችንም እኩል ባለቤት ነን። ስለዚህ እንትና በዚህ ምክንያት ተጠቃሚ ሆናለህ ሌላው መባል የለብንም። ሁላችንም እኩል ነው። ኦሮሞ፣ አማራው፣ ትግሬው፣ ጋሞ፣ ወላይታውም ሁሉም እኩል በዚህ ሀገር ላይ ይጠቀም። እዛ ላይ ጥያቄዎች ካሉ የትኛውን ጥያቄዎች መመለስ ያለባቸው በሕግ አግባብ ሊመለሱ ይገባሉ። ለምሳሌ ሌላውም እኮ እዚህ ይቸገራል። ሀዲያው መጥቶ እኮ እዚህ ስራ መስራት ሌላም ነገር ማድረግ ይፈልጋል። በቋንቋው ቢናገር ስራ የሚገባበትም በዛ ቋንቋ ቢነገርለትና ቢሰራ መልካም ያደረገው ካልሆነ በስተቀረ የበለጠ ደግሞ የከተማዋን ሜትሮፖሊታን የበለጠ ከፍ እያደረገው እያሳደገው ይሄድ ካልሆነ በስተቀረ የሚጎዳው ነገር ምንም የለም እንደ አዲስ አበባ። እሱ ላይ አላነሳንም። ከዛ ባለፈ መሬቱ እንዳለ አጥሬ እንደፈለኩ መውሰድ አለብኝ ከህግ አግባብ ውጭ። እሱንም እኮ ብዙም ማናችንም በህግ ግን ይወሰድ። ልክ ይሄ ለበቲ እንደሚችለው ሁላ እኔም ይቻል ሌላውም ይቻል competency እንዳለ የትኛውንም አያነሳም። የተለየ ለኦሮሞ ምንድን ነው ጥቅም የሚያስፈልገው ነው የኛ ጥያቄ። ይሄ ደግሞ ሌላው ሰው እንዲከፋ ያደርጋል እንጂ በየት በኩል ነው አዲስ አበባ ለኦሮሞ ልዩ ጥቅም አያሰጥም ማለት ለአማራ ልዩ ጥቅም ይሰጥ ማለት ነው እንዴ? በምን እኮ አያገናኘውም። ይሄ አዲስ አበባ የሁሉም ነው ማለት የጋምቤላውም፣ የአፋሩም፣ የኦሮሞም፣ የትግሬውም የአማራውም ነው ማለት ነው እንጂ የአዲስ አበባ የሁላችንም ነው ማለት የአማራው ነው ማለት ምን እኔ ግራ ግብት ነው የሚለኝ። አሁን አንድ 2-3 ቀን በፊት ያ ባልደራስ መኢአድና አብን አብረው ሊሰሩ ነው የሚል ንግግር መጣ። ያ ሲመጣ ተንገበገቡ። አማራ ምንድን ነው ያደረገው? የተለየ ነገርስ ምን አደረገ? በዘሩ በምኑ ምክንያት እንደዚህ አይነት ንግግር እኮ ነው። ይሄ characterization እኮ ነው። መጀመሪያ ዘር ማጥፋት ላይ ከሚካሄዱ ነገሮች አንዱ ልክ ሩዋንዳ ላይ ኳርኮች ነው ምናምን እያሉ ይጠሯቸው እንደነበረ አሁንም የተለየ እየመረጡ አማራ አማራ እንዲላሉ ከዛ እየተወሰዱ ቤኒሻንጉል ላይም ወለጋ ላይ ምናምን ላይም አሁንም ሻሸመኔ ላይም ጅማ ላይም እንዲህ የሚባሉ ንግግሮች ናቸው ይህን እየፈጠሩ ያሉት። ከዛ ወጥተን አዲስ አበባ የሁላችን ነው ማለት የአማራ ነው ማለት እንዴት ነው የሚሆነው? ይህ ንግግር ካልታረቅ በምንም ሁኔታ የዚህን ሀገር ነገር እንፈተዋለን ማለት በጣም ነው የሚያስቸግረው። እኔ ተስፋ የምቆርጠው አንዳንድ ጊዜ ትልልቆቹ በዚህ አይነት የጥላቻ መንፈስ ላለፈው 50 ዓመት ኖሩበት። ዛሬ የኔ ኩያ በቴ ያንን የጥላቻ ንግግር አምጥቶ እዚህ እኔ የሀገሬ ነው እዚህ ተወልጄ ነው ምናምን ስለው ዘረኛ ነህ ምናምን የትኛው ምንም እኮ ቋንቋ አላልኩ ምን I just I am metropolitan ነው እያልኩ ያለሁት ሰው ነኝ። በዘር ማንነት አይደለም። ኢትዮጵያውያን በመሆናችን ብቻ ሁላችን አብረን ይሁን ስንል አማራ ነህ ብሎ ከዛም አልፎ አይገባም እኔ ነኝ የምሰጥህ ለአንተ ማንነት እንደፈለግኩ አደርጋለሁ ሲል ምን በጣም ከዚህ በኋላ እጅግ በጣም ረዥም መንገድ የዚህን ሀገር ችግር ለመፍታት እንደሚቀረን ነው የሚያስገነዝበን። ለምንድን ነው ለእኔ የምትሰጠኝ? እንደፈለግኩ መኖር ብችልበት አንተም ሰርተህ እኔም ሰርተን ብንኖርበት አይሻልም ወይ ነው? እና ተስፋ አስቆራጭ ነው በጣም። ለዛም ነው እኛ እንደተባለው ዜግነት ነው ችግር የለውም ብለን ይሰጥ ብንል ለምንድን ነው ሻሸመኔ ላይ ሰው trailer ኡን እኮ እያየ ነው በቃ ምን እንደሚሆን አዲስ አበባ ላይ trailer ኦቹን በሰበታም በሀጫሉ ግድያ ጊዜም ከዛ አልፎ ጃዋር ተከበብኩ ያለ ጊዜ ጭምር አይተነዋል። እንዲህ አይነት ንግግሮች ምን እንደፈጠሩ ጃዋርን አሸባሪ ነው ደጋግመን ብለን እኛ የምናነሳበት አንደኛ አግባብ እንዲህ አይነት የጥላቻ ንግግሮችን እያደረገ ከዛ እነዚህ ሰዎች እንዲጎዱ አድርጓል። ይሄ ያዋጣ ከሆነ የምናየውን አያዋጣም በፍጹም። ኢትዮጵያን እንቀይራለን፣ እንሻላለን፣ ወደፊት ረዥም መንገድ እንሄዳለን የምንል ከሆነ ግድ የለም አብረን ቁጭ ብለን እንዴት አድርገን በኢኮኖሚ እናግዝ፣ በፖለቲካ እናግዝ፣ በማህበራዊ ሁኔታ እናግዝ ካልክ እኔም ኦሮሞ ነኝ፣ አንተም ኦሮሞ ነህ፣ ሁላችንም ኦሮሞም ነን፣ ትግሬም ነን፣ አማራም ነን፣ ሌላም ሌላም ነን። ወደን አይደለም ከአንድ ሰው ጋር የምንኖረው። እኔ ማን እንደሚሆን አላውቅም። ከአንተ ጋር እንዲያገናኘኛል፣ ነገ እንሄዳለን እየተቀራረብን ምን እንዲህ አይነት ኢትዮጵያን መገንባት ነው የሚሻለን እንጂ ወደ ኋላ ሄደን ዘር ደማችንን አጥርተን በቃ pure ነን ይሄ ኦሮሞ ነው ምናምን እያለን የትም መንገድ በፍጹም በፍጹም አንራመድ፣ አይጠቅምም። ያንተ ንግግር ግን በጣም የሚጠቅመው ለኢትዮጵያ ሕዝብ ጭምር clear የሚያደርገው ምን ባልደራስ እያለ እንደሆነ ኦነግም ሆነ ራሱ ኦህዴድ ብልጽግና ከእናንተ ጋር ፉክክር ገብቶ እኮ ነው መከራችን የምንበላው። መንግስት ስርዓት ማስተዳደር ያቃተው እናንተ በዚህ በኩል የኔ ነው ትላላችሁ፣ እነሱ ደግሞ ይሄ እያለ ነው እንደዚህ ያደርጋለሁ ምናምን ብሎ አላስፈላጊ የሆነ ፍጥጫ ውስጥ ኢትዮጵያ ገብታለች። እንዲህ አይነት tension ኑን ማብረድ በፍጹም ይገባል። እንዲህ አይነት አይመለከትም አይነት የኔ ብቻ አይነት ንግግር እናንተም ገፍታችሁ ኦህዴድ ብልጽግናን እዚህ ውስጥ ከታችሁታል። መንግስት ሆኖ ማስተዳደር እንዲያቅተው አድርጋችሁታል። ከዛ አልፎ በመታችሁ አገር ፈርሷል በቃ ማስተዳደር አይችልም ምናምን ብላችሁ ደግሞ በኋላ ላይ መታችሁ ትከሳላችሁ። ከዛ ያለውን ችግር እንዲህ ነው የሚፈታው ምናምን፣ በፍጹም እንደዚህ አይደለም። ወደ ጽንፍ አትውሰዱት። እናንተን ፍላጎት ለማሟላት ሲልም ደግሞ የኢትዮጵያ ሕዝብን መካከል መነጠል የለበትም። ምናልባት ተስፋ ብዙ ሰው ነበረው፣ ሁላችንም ጭምር በኢትዮጵያ ውስጥ የተሻለ ስርዓት ማምጣት ዲሞክራሲን ለማነበር የህግ የበላይነትን ለማስፈን እንሄዳለን። እናንተም አልተጠቀማችሁም። ራሱ ኦህዴድ ብልጽግና በፍጹም አልተጠቀምም። በዚህ ሂደት ውስጥ ኢትዮጵያውያን ጥርጣሬ ውስጥ እንዲገቡ እንደኛ አይነቱ ደግሞ ምን ሊያደርጉ ነው ብሎ የሚፈጠር ነው በኋላ ላይ እያየን ያለ ነው እና እባካችሁ ግድ የለም የጋራችን።
አመሰግናለሁ።
እዚህ ላይ ግን ትንሽ
ትንሽ ይብቃንና በግላችሁ ደግሞ ከዚህ በኋላ ሻይ ቡና እያልን ልንወያይ እንችላለን።
የተነሳው ነገር እንደ ጥያቄ
እየረዘመ ይሄዳል። አሁን ለእርሱም ሲመልሱ ለእናንተ ስትመልሱ ከካሜራ ውጭ ደግሞ እስኪ እንመላለስ። ተመልካቾቻችን በዚህ ጉዳይና ሀሳብ ላይ እናንተም ልትነጋገሩ እንደምትችሉ ጋብዛችኋለሁ። ይህ ትውልድ የተሰኘው ፕሮግራማችን ከስሙ ጀምሮ አዲስ ትውልድ የሚነጋገርባቸውን ጉዳዮችና የራሱን መንገድ የሚቀይስባቸውን መንገዶች ለማስቀመጥ የተዘጋጀ ነው። አውሎ ሚዲያ subscribe አድርጉ። ዛሬ ከኦነግ አቶ በቴ ኡርጌሳ እንዲሁም ደግሞ ከባልደራስ አቶ ጌታነህ ባልቻ ናቸው። አብረውን ለነበረን ቆይታ አመሰግናለሁ። የመልካም ጊዜ እመኛለሁ።